Okay፣ ሰላም ወገኖች፣ እንደምን አላችሁ? ዛሬ በአዲስ ፕሮግራም መጥቻለሁኝ፣ በአዲስ ቪዲዮ። እንግዲህ የሀገራችንን የአዲስ አበባችንን ውበት እያየን እና በዛም ላይ ከኔ ጋራ በአንዳንድ ነገሮች ላይ ሀሳብ እየተሰጣጠን እናሳልፋለን ማለት ነው። Enjoy እያደረጋችሁ እንትን እንድትሉ፣ እያያችሁ አብረን በአንዳንድ ነገሮች ላይ እንድንወያይ ወይንም እንደው ሀሳብ እንድሰጥ ይሆናል ማለት ነው። እና enjoy አድርጉ። በተረፈ ግን ቪዲዮውን ከማየታችሁ በፊት፣ ከመጀመሪያችሁ በፊት subscribe እያደረጋችሁ፣ like እያደረጋችሁ ብታዩ በጣም ደስ ይለኛል። ምክንያቱም ጥቅሙ ለእኔ አንዳንድ ትምህርታዊ ነገሮችን ለመስጠት ስሞክር ማውቀውን ማለት ነው፣ ብዙ ሰዎች የማየት እድል ይኖራቸዋል ማለት ነው። እናንተ subscribe ካደረጋችሁ ወይም ደግሞ like እያደረጋችሁ ከሄዳችሁ ያ ለእኔ ስለሚጠቅም ብታደርጉ እናንተን አይጎዳችሁም። ከእናንተ ምንም የሚጎድልባችሁ ነገር ስለሌለ በዚህም ብትተባበሩኝ እላለሁኝ እና ወደ ቪዲዮው ልውሰዳችሁ። እንግዲህ አሁን ይህ አካባቢ የምናየው በቅርብ ጊዜ ከተቆረቆሩት አካባቢ ሰሚት የሚባለውን አካባቢ ነው እያየን ያለ ነው ማለት ነው። እንግዲህ ሰሚት ዳር ነበር ድሮ። እዚህ አካባቢዎች ምንም ነገር የሌለ ነበር። ያው እርሻ ምናምን ብቻ የነበረበት አካባቢ ነው። አሁን ግን በዚህ መልኩ ዘመናዊ ቤቶች በብዛት ተሰርተዋል። መንገዱ በጣም በአማረ ሁኔታ ተሰርቷል። እንትኑን canalization ኑ በጣም በደንብ ዘመናዊ ነው፣ በደንብ የተሰራ ነው። አሁን በዚህ በኮሪደር ልማቱ መሀል አካባቢ እንደሚሰራው አይነት ነው እዚህ ያለው። በተረፈ የኤሌክትሪክ pole ኦቹም የተቀበሩ ናቸው። የቴሌፎን፣ የኤሌክትሪክ ሁሉ ነገር እና በጣም በጥሩ ሁኔታ የተሰራ አካባቢ ነው ማለት ነው። ቤቶቹም በአማረ ሁኔታ ነው እዚህ አካባቢ የተሰሩት። ብዙ ህንፃዎች አሉ፣ ኮንዶሚኒየሞች እና ሪል ስቴቶች የሰሯቸው ቤቶች ይኖራሉ ማለት ነው። ብዙ ሱቆች አሉ። በአጠቃላይ የጥሩ ያማረ አካባቢ ነው። አየሩም የሰጠ ነው። Fresh air በብዛት አለ እዚህ አካባቢ ማለት ነው። እና ይህንን ይመስላል። እንግዲህ ይህንን እያየን አንዳንድ ነገሮችን ስለ ሀገራችን እንዳወራ ብትፈቅዱልኝ። እንግዲህ እንደምታዩት በአሁኑ ሰዓት ኢትዮጵያችን በተለይም ኢትዮጵያችን ማለት አለ በሁሉም አካባቢ ላይ ፈጣን የሆነ እንቅስቃሴ እየተደረገ ነው፣ ልማት ማለት ነው። ግማሹ በከተማ ልማት፣ ግማሹ በእርሻው፣ ያው እንደሰማችሁት በሩዙ፣ የስንዴው ምርት ምርታማነት ለመጨመር በከፍተኛ ደረጃ እንቅስቃሴ እየተደረገ ነው ያለው በተለያዩ በገጠሩ አካባቢ ማለት ነው። ከተማ ውስጥ ደግሞ ከተማዋን ዘመናዊ ለማድረግ እየተሰራ ነው። በተለይ በአዲስ አበባ ውስጥ ከፍተኛ እንቅስቃሴ አለ። በሌሎችም አካባቢ ብዙ ለውጦች እያየን ነው። በሌሎች የክልል ከተማ እነ ናዝሬትን፣ ደብረ ብርሃንን ስናይ፣ እነ የሶማሌው ክልል ውስጥ ያሉ እነ ጅጅጋን በምናይበት ሰዓት በጣም የሚገርም የሆነ ፍጥነት እያደጉ እየገሰገሱ ነው ያሉት። አሁን በሌላውም አካባቢ እንደዛው እንግዲህ ችግር ስላለ እንጂ በጣም ያ ችግሩ ከቆመም ሁሉም አካባቢ ላይ በፍጥነት የማያድግበት ምንም ምክንያት የለም። ነቀምትም ሆነ ሌሎችም አካባቢዎች ጎንደር ምናምን በደብረ ማርቆስ ወደፊት ያድጋሉ ብለን እንጠብቃለን። ያ ነው የኛ ምኞት እና ሁሉም አካባቢ በፍጥነት የሚያድግበት ሁኔታ ይፈጠራል። ምክንያቱም አሁን ያለው የለውጥ መንገድ ልማትን ሁሉም አካባቢ ላይ ለማስፈን ከፍተኛ ጥረት እያደረገ ያየን ነው እና ይሄ ይበል የሚያሰኝ ነው። እና እንግዲህ አሁን የምታዩት አካባቢ ሰሚት አካባቢ ነው። መንገዱ በጣም በጥሩ ሁኔታ ተሰርቷል። ጥሩ እንቅስቃሴ አለ። ሰዎች በደንብ በተለያየ አካባቢ ጥሩ እየተንቀሳቀሱ ነው ያሉት። በጥሩ ሁኔታ በንግዱም በተለያዩ ሁኔታዎች ላይ እየተንቀሳቀሱ ይገኛሉ። በጣም ሞቅ ሞቅ እያለች ነው ማለት ነው። እዚህም አካባቢ ሁሉም አካባቢ ላይ በጣም እንደ ከፍተኛ የሆነ እንቅስቃሴ አለ እና ይሄ በጣም ደስ የሚያሰኝ ነው። ብዙ ሰዎች እንግዲህ ይህ ሁሉ እንደዚህ አይነት እንቅስቃሴና እንዲህ አይነት ልማት እንዴት መጣ ከተባለ ሀገራችን በጣም እያደገች ነው የሚለው ነው መልሱ። ኢኮኖሚዋን በጣም እያሳደገች ነው። ኢኮኖሚዋ በጣም እያደገ ነው የሀገራችን ማለት ነው። እና ብዙ ሰዎች እንደዛ በምንልበት ሰዓት እንዴ እንዴት ነው ኢኮኖሚ ያደገ የሚባለው? Still እኮ ሰዎች ይቸገራሉ ምናምን ልትሉ ትችላላችሁ። ኢኮኖሚ በእርግጥ እያደገ ነው። በአሁኑ ሰዓት እንደው በቅርቡ እንኳን ብናይ በ2012 አካባቢ እና አሁን እስካለው እስከ 2016 ባለው ሁኔታ ውስጥ ልዩነቱን ስናይ በ2012 አካባቢ የኢትዮጵያ ኢኮኖሚ 80 ቢሊየን እስከ 90 ቢሊየን አካባቢ ነበረ። ከ80 እስከ 90 ቢሊየን አካባቢ። በአሁኑ ሰዓት ግን እስከ 180 ቢሊየን ደርሷል ማለት ነው። ልዩነቱን አያችሁት? Fast እጥፍ ማለት ነው። በዚህ በ4 ዓመት በ5 ዓመት ውስጥ ይህ እንዴት ሆነ ብለን ከጠየቅን አንደኛ ለልማት ያለው ተነሳሽነት ነው። የለውጡ መንግስት ለልማት ያለው ተነሳሽነት በብልህነት በተለያዩ ፕሮግራሞችን በመቀየስ የሚያደርገው እንቅስቃሴ ነው ለዚህ ያደረሰው ማለት ነው። በዚህ በአጭር ጊዜ ውስጥ 180 ቢሊዮን መድረስ ማለት፣ ዶላር መድረስ ማለት ቀላል ነገር አይደለም። በጣም ከፍተኛ የሆነ እምርታ ነው። እንግዲህ እንደ ጎረቤቶቻችን እንኳን ይቀድሙን ነበር። አሁን በቅርቡ እንኳን ኬንያን በምናይበት ሰዓት ትበልጠን ነበር። 112 ቢሊዮን ሆና እኛ እስከ 108 ቢሊዮን አካባቢ ነው በቅርብ ጊዜ ውስጥ ማለት ነው፣ ከ2 ዓመት እና ከ1 ዓመት በፊት። አሁን ግን ከእኛና ኬንያ ያለን ልዩነት በጣም በከፍተኛ ደረጃ ልዩነት፣ ኬንያ still እየዳከረች ያለችው ወደ 112 ቢሊዮን ዶላር ነው GDP ዋ ማለት ነው። እኛ ግን ከኋላ ተነስተን ማለት ነው በአሁኑ ሰዓት የኢትዮጵያ GDP ከ175 እስከ 180 ቢሊዮን ይገመታል ማለት ነው። ይህ እንግዲህ እኔ የፈጠርኩት አይደለም እና IMF፣ የ World Bank ያወጡት ነው። እነሱ በየጊዜው ነው የሚቀምሩት ያለውን እንትን እያዩ። አሁን ይኸውልህ እንግዲህ የሚያናድደው እንደዚህ አይነቱ ነው። አሁን ተመልከቱ፣ መንገድ ላይ፣ የእግረኛ መንገድ ላይ አሁን መንግስት እንግዲህ ሰሚት አካባቢ ነው። የመንግስት አካላቶች የሚያዩ ከሆነ እንደዚህ እንጨት ቆልሏል። ሰው የሚያልፍበት መንገድ ላይ እንጨት ቆልሎ እንትን ያደረገ ይሄ ትክክል አይደለም። እና የት አሉ አሁን እንደዚህ አይነት አካባቢ ላይ ፈጥኖ መድረስ መቻል አለባቸው እና ይህ እንዲያደረገውን ሰው መቅጣት፣ ሌላውም ከዛ በኋላ ይፈራል፣ አያደርግም ማለት። ለምንድን ነው የእግረኛ መንገድ ላይ እንደዚህ እንጨት የቆለልከው ተብሎ በገንዘብ መቀጫ ቢቀጣ ከዛ በኋላ ሌላው ያከብራል ማለት ነው። የእግረኛ መንገዱን በእንደዚህ አይነት ሁኔታ እንትን አይልም። እንደዚህ በየቦታው ድንጋይ የሚከምሩ እነዚህ ሰዎችን ላይ በተለይ የሚመለከተው ክፍል ወዲያው ደርሶ እርምጃ መውሰድ አለበት ማለት ነው። እንደዛ የሚያደርጉት፣ መንገድ የሚዘጉት፣ የእግረኛ መንገዱን እየዘጉ ሰው ወደ መኪና መንገድ እየገባ አደጋ የሚያደርሱት ላይ መንግስት ሆነ የሚመለከተው አካል፣ ህግ አስከባሪው አካል በየቀበሌውም ያለው ምናምን ስራውን መስራት አለበት። እነሱ ስራቸውን ስለማይሰሩ ነው ሰው እንደፈለገ ሲፈልገው መንገድ ይዘጋል፣ ሲፈልገው ደረጃ አድርጎ የእግረኛ መንገዱን ይዘጋል፣ ሲፈልገው ቄጤማ ጎዝጉዞ መቀመጫ አድርጎ እዛ ላይ ይመገባል። እንደዛ እያደረገ የእግረኛ መንገዱን የሚዘጋውን ከፍተኛ የሆነ ማስጠንቀቂያ በመስጠት፣ ገንዘብ በመቅጣት ሰው በእንደዛ አይነት ሁኔታ ነው ማስተማር የሚቻለው እንጂ ዝም በማለት ምንም ሊሻሻል የሚችል ህዝብ አይደለም። አንዳንዱ ማለት ነው፣ ሁሉም ባይሆን። እና በዚህ ላይ መንግስት ወደፊት እንግዲህ የኮሪደር ልማቱን በሚሰራበት ሰዓት ጥሩ መንገዶች ተሰርተው fountain ኑ ምናምን ተሰርቶ እንደዚህ አይነት ሰዎች ካሉ ያበላሹታል። ቀስ በቀስ እየሄዱ መንገድ መዝጋት ይጀምራሉ፣ መቀመጫ ማስቀመጥ ይጀምራሉ። ከዛ በኋላ ታጥቦ ጭቃ ነው የሚሆነው ማለት ነው። እና እዚህ ላይ በተለይ የደህንነት ክፍሉ በጣም መስራት አለበት፣ መንቀሳቀስ መቻል አለበት። እንደዚህ ሰው ቆልሎ መንገድ ሲዘጋ ዝም ብሎ ማየት የለበትም። በየቦታው በየእያንዳንዱ በየወረዳው በየቀበሌው እየዞረ መንገድ የሚዘጉት ላይ ደረጃ እያደረጉ መንገድ የሚዘጉትን ሁሉንም ነገር በህግ ማስከበር መቻል አለበት። እንደዛ ሲሆን ነው ሀገር የሚከበረው ማለት ነው። እና በዚህ ላይ ብዙ መሰራት አለበት። Okay፣ ወደ እድገታችን እንመለስ። ወደ እድገታችን ስንመለስ እንግዲህ እንደተናገርኩት የኢትዮጵያ GDP በጣም በከፍተኛ የኢትዮጵያ እድገት አጠቃላይ የኢትዮጵያ እድገቷ አጠቃላይ እድገቷ በጣም በከፍተኛ ደረጃ እስከ እንግዲህ ወደ 180 ቢሊዮን እየጠጋ ነው ብያለሁ። ግን እንትን በምን ይሄ እንግዲህ nominal GDP per nominal እና GDP ደግሞ per capita ሲሆን ማለት ነው፣ በእያንዳንዱ ሰው እጅ ውስጥ ሲገባ ከነ ጅቡቲም ልናንስ እንችላለን። ያ እንዴት ሆነ ብለን ስንጠይቅ ግን ኢትዮጵያና ጅቡቲ ወይም ኢትዮጵያና okay GDP እንኳን በጣም even 3 እና 4 ቢሊዮን እንኳን አካባቢ አይደርስም። GDP ዋ በጣም በጣም ትንሽ ነው። ግን በእርግጥ ጥቂት ህዝብ ስላላት ሊበቃት ይችላል ማለት ነው። የአዲስ አበባን ያክል እንኳን ካፒታል የላትም ማለት ነው ጅቡቲ። እና በጣም ግን ያው ህዝብ ብዛት ትንሽ ስለሆነ አሁን ለምሳሌ ባህሪን ራሱና ባህሪን ከኢትዮጵያ በታች ነች፣ ቀጥላ ያለች ነች። እኛ ከባህሪን በላይ ነን። እነ ሞሮኮን እነ ኬንያን ሁሉ አልፈን ማለት ነው። እንግዲህ ሞሮኮ ወደ 146 ቢሊዮን አካባቢ ናቸው GDP ያቸው ዶላር። እነ ባህሪን ደግሞ 161 ቢሊዮን አካባቢ ደርሰዋል በአሁኑ ሰዓት። ኢትዮጵያ ግን ወደ 180 ቢሊዮን አካባቢ እየጠጋች ነው ማለት ነው፣ አልፋቸው ማለት ነው። ግን still በእያንዳንዱ በነፍስ ወከፍ የሚገባው ገቢ እንትን ሲል እነሱ የተሻለ ሊኖራቸው ይችላል። ያ እንዴት ሆነ ብለን እንትን ስንል ምሳሌ ብነግራችሁ ለምሳሌ አሁን በዚህ ለበዓሉ አሁን ለዚህ ለፍስኩ ለአንድ ሰው እኔ ወስጄ ሁለት ቤተሰቦች ጋር አንዳንድ ሺህ ብር እሰጣችኋለሁ ብል አንደኛው ቤተሰብ 10 ልጅ ቢኖረው አንደኛው ቤተሰብ ደግሞ አንድ ልጅ ብቻ ቢኖረው ለሁለቱም አንዳንድ ሺህ ብር ሰጥቼ በቃ እንኩ ብዬ በዓሉን አክብሩ ብዬ ብሰጣቸው በጣም ተደስቶ የሚኖረው የትኛው ነው? በአንድ ልጅ ያለው ነው ወይንስ 10 ልጅ ያለው? እና for sure አንድ ልጅ ያለው በጣም ጥሩ አድርጎ ሊያሳልፍ ይችላል። ምክንያቱም ለአንድ ልጁና ለባለቤቱ ነው አብቃቅቶ የሚኖረው ማለት ነው። ግን የ1,000 ብር ለ10 ሰው ልጅ ላለው በምሰጥበት ሰዓት የሰጠው ሰው ላይበቃው ይችላል። ምክንያቱም የሰጠሁት 1,000 ነው፣ ግን 10 ልጅ አለው። ለ10 ልጅ በሚያከፋፍልበት ሰዓት እስከነሚስቱም በቂ ላይሆን ይችላል። Same thing አሁን የኢትዮጵያም ኢኮኖሚ አድጓል፣ ግን still ለ120 ሚሊየን ህዝብ እንደ ልቡ እንዲፈነጭ፣ እንደ ልቡ ማለት እንዲፈነጭ እንኳን ጥሩ አይነት አነጋገር አይደለም። እንደ ልቡ እንዲኖር አላደረገውም። Still ግን በአጭር ጊዜ ውስጥ በዚህ ሁኔታ እድገታችን ከቀጠለ እንደዚህ 6.4፣ 6.5 እንደዚህ ያለ የዓመት እድገታችን በዚህ ከቀጠለ በአጭር ጊዜ ውስጥ በ5 እና በ10 ዓመት ውስጥ እስከ 400 500 ቢሊዮን እንደርሳለን ማለት ነው። በዛ ሰዓት ይጀመራል ማለት ነው። ሰው ሶስት ጊዜ ጠግቦ የሚበላበት፣ ልብሱን አጣጥቦ በደንብ የሚኖርበት፣ ሻወር በፈለገው ሰዓት የሚወስድበት እንደዛ እንደዛ አይነት ሁኔታዎች ይፈጠራሉ ማለት ነው። ኢኮኖሚያችን ወደ 500 ቢሊየን አካባቢ 600 ቢሊየን በሚደርስበት ሰዓት ማለት ነው። ህዝቡ በዚህ በ120 ሚሊዮን ህዝብ ብዛት ማለት ነው። እና እንደዛ እንደዛ አይነት ሁኔታዎች ይፈጠራሉ። ምሳሌው እንግዲህ በዛ መልኩ ነው የነገርኳችሁ። ጥቂት ህዝብ ያላቸው ጥቂትም እንትን GDP ያቸውም ሆኖ የተሻለ እንትን ሊኖሩ ይችላሉ ማለት ነው። እኛ ግን ብዙ ህዝብ ስላለን ይህንን ለብዙ ህዝብ የሚበቃ GDP እድገት ማስመዝገብ መቻል አለብን ማለት ነው። አሁን ለምሳሌ እንደምናየው እነ አሜሪካን፣ እነዚህ western country ዎች እንደነ ጀርመን ምናምን፣ ኢንግላንድ፣ እንግሊዝ ያሉትን ሀገሮች በምናይበት ሰዓት በትሪሊየን የሚቆጠር ነው ማለት ነው GDP ያቸው፣ በትሪሊየን ዶላር ማለት ነው። ያ ማለት ለህዝባቸው ለነፍስ ወከፍ የሚደርሰው per capital የሚደርሰው እንትን በቂ ነው ማለት ነው። ስለዚህ እነሱ ጋር የተሻለ ህይወት የተሻለ የኑሮ ዘይቤ ይኖራሉ ማለት ነው። እኛም መንግስታችንም ያ የለውጡ መንግስት እንግዲህ እየጣረ ያለው ወደዛ ጫፍ ለመድረስ ነው። ሁሉም ጋር እንስራ፣ 724 እንስራ፣ ሀገራችንን እናሳድግ። በስንዴ ምርቱን እያየነው ነው፣ በሩዝ ምርቱም እየተደገመ ነው። አሁን ደግሞ የዳልተን የቴምር የተለያዩ የፍራፍሬ ምርቶችን በየቦታው በተለይ እርሻ ባልነበረባቸው አካባቢ ታርሶ በማይታወቁት እንደ በሶማሌ ክልል ባሉ እንደ አፋር ክልል ባሉ አገሮች ላይ ወረድ እንትን ክልሎች ላይ በከፍተኛ ሁኔታ እየተሞከረ ነው ያለው እና ያ አካባቢ ደግሞ አሁን በጣም እየለማ ነው ያለው። ስለዚህ ኢትዮጵያ ብዙ ገና የታመቀ ሀብቷ እየወጣ ነው ያለው ማለት እና ለዚህ ነው አሁን ብዙ ሀገራቶች እየተነበዩ ያሉት በ2030 ኢትዮጵያ በጣም middle income ካላቸው ሀገሮች ትሰለፋለች ብለው እየተነበዩ ነው። Even እኛ ሳንሆን እንግዲህ ይህንን የሚያወጡት እነ World Bank ናቸው እንደዚህ አይነቱን እንትን የሚያወጡት ማለት የሚተነብዩት ማለት ነው። እና ያ ደግሞ ይሆናል። ምክንያቱም ሀገራችን በከፍተኛ ሁኔታ እያደገች ነው፣ እያየን ነው። ሀቁ ያ ነው። አንዳንድ ጊዜ ላይዋጥልን ቢችልም ያው ዓለም እየመሰከረ ያለው ሁኔታ በዛ መልኩ ነው። ኢትዮጵያ በፍጥነት እያደገች ነው እና በአጭር ጊዜም ውስጥ በጣም በከፍተኛ ደረጃ የሕዝቧን ፍላጎት የምታሟላበት ሁኔታ ይፈጠራል ማለት ነው። ለዚህም ነው ህዝቡ በትዕግስት እየጠበቀ ያለው እና አገራችንም እንግዲህ ህዝቡም አሁን እየተቀየረ ነው። የስራ ባህሉም እየተቀየረ ነው። አሁን በዚህ በኮሪደር ልማቱ ተጀምሯል። ከዚህ በፊትም በዚህ በህዳሴው ግድብም እያየነው ነው። ይሄ 24 ሰዓት የመስራቱ ጉዳይ በሁሉም መልኩ እንዲጀምር እንፈልጋለን። በዚህ በተለይ በዚህ በትራንስፖርት ጉዳይ በተለይ የአንበሳ አውቶቡስ እንትን የተለያዩ በኢንዱስትሪ ውስጥ ያሉ እንትኖች ዝም ብሎ 8 ሰዓት ሰርቶ መተኛት ሳይሆን ልክ እንደዚህ አሁን በዚህ በኮሪደሩ ልማት በህዳሴው ግድብ ላይ እንዳየነው በሁሉም ጉዳይ ላይ በሁሉም ቦታ እንደዚህ 24 ሰዓት መስራት፣ በተለይ በሶስት shift ቢሰራ ሀገራችን በአጭር ጊዜ ውስጥ የምትቀየርበት ሁኔታ እየተፈጠረ ነው ያለው ማለት ነው። ያው የምናየው ነው። ሰዎች ህይወታቸው የኑሮ ዘይቤያቸው እየተቀየረ ነው። በእርግጥም አሁን ግን የሚፈለገውን ያክል ገና አልደረስንም። ግን የምንደርስበት ጊዜ ሩቅ አይሆንም። በተለይ መንግስት ደግሞ ማሰብ ያለበት ላሳስብ የምፈልገው የትራንስፖርት ጉዳይ ሰዎች ረጅም ሰልፍ የሚሰለፉትን በተቻለ መጠን ብዙ አውቶቡሶችን በማሰማራት፣ በተለይ ብዙ ጊዜ ደጋግሜ የምናገረው ይሄ የባቡር መስመሩ በጣም እየጠቀመ ነው። ግን maintenance እንትኑ የተበላሹትን እንደገና በመጨመር ብዙ የባቡር ፉርጎች እና ባቡሮች እንዲሰማሩ እና ይሄ በየ40 እና በየ50 ደቂቃው የሚመጣው ባቡር ቢቻል ቢያንስ እንደው maximum በየ10 ደቂቃ የሚመጣውበት ሁኔታ ከተፈጠረ የሁሉ ሰልፍ ይቆማል ማለት ነው። ይህ ባቡር አንዳንድ ሰዎች አሉ፣ ይሄ ባቡር አካባቢው ጥሩ አይደለም፣ ምንም አልጠቀመም። የባቡር እንትኑ ባቡሩ እኔ ሁል ከማንም ጋር የምከራከር የባቡር እንትኑ በጣም አሪፍ ነው። ብዙ ገንዘብ ወጥቶበት ነው በቢሊየን። አሁን ኢትዮጵያ 30 ቢሊየን እየከፈለች ያለችው አብዛኛው በዚህ በባቡር እንትን ላይ የወጣ ነው። አሁን እኛ ዕዳውን መልሰን እየከፈልን ያለ ነው ማለት ነው ለአበዳሪዎች እነ ቻይና ምናምን። እና አብዛኛው ይህንን እንትን መንከባከብ ነው ያለብን እንጂ አንዳንድ ሰዎች መፍረስ አለበት ምናምን የሚል በቃ ዝም ብሎ ጭንቅላቱ በጠባብ የሚያስብ አይነት አስተሳሰብ ያለውን ሰው መቀበል የለብንም ማለት ነው። ቢቻል መደረግ ያለበት ምንድን ነው? ብዙ ባቡሮችን መጨመር፣ ሲበላሽ ደግሞ maintenance አሰልጥኖ እነዛን ሰዎች ቻይና ሄደው ቢሆን ሰልጥነው የሚጠግኑ፣ የግድ የውጭ ቻይና መጥቶ የእኛን ባቡር መጠገን የለበትም። በጣም ብዙ ታታሪ ጎበዝ ልጆች አሉን፣ ቴክኒሽያኖች አሉ፣ መካኒኮች ስላሉ እነሱ ማሰልጠን ብቻ ነው የሚጠበቀው። እነሱ አሰልጥነው ሲበላሽ ቶሎ ብሎ የሚሰራ እና ባቡሮችን ደግሞ መጨመር። ያ ከሆነ በአጭር ጊዜ ይሄ ሰልፍ ይቆማ ይቀራል ብዬ ገምታለሁ። በየቦታው ለታክሲው እስከ 50 ሜትር 60 ሜትር ድረስ ሰልፍ ማየት የሚቀርበትን ሁኔታ እንመኛለን ማለት ነው። በዚህ ላይ መንግስት ማሰብ ያለበት በተለይ የባቡሯ ጉዳይ ብታሰብባት ጥሩ ነው። ባቡሩን መጨመር፣ ፉርጎዎች፣ ፉርጎ እንኳን ያው light train ስለሆነ ከአንድና ከሁለት በላይ ፉርጎ ማድረግ አይቻልም። ግን ማድረግ የሚቻለው ምንድን ነው? ያው እንትኖቹን መጨመር ነው። ባቡሮቹን ጨምሮ በየ10 ደቂቃው የሚመጣ ከሆነ አንደኛ ብዙ መስመር ስላለው፣ አንደ ወደ ቃሊቲ አንደኛ ወደ አያት የሚሄድ ምናምን ስላለው ብዙ ሰዎች እንደዚህ በተለይ ደግሞ የማይጣበቡ ከሆነና እንደ ልብ ተሳፍሮ የሚሄዱ ከሆነ ሰውም በዛ መሳፈር ይጀምራል። በቃ ይሄ ሰልፉ ምናምን ይቀራል ማለት ነው። እና ያን እዛ ላይ እንዲታሰብ እላለሁ። በተረፈ ይህንን ፕሮግራም ስለተከታተላችሁ በጣም አመሰግናለሁ። ወደፊት እንግዲህ ደግሞ በዚህ በኮሪደሩ ልማት በነገራችን ላይ ዛሬ ያያችሁት ነገ የለም። በጣም በፍጥነት እየተካሄደ ነው ያለው። በጣም ሁሉ አካባቢ ስራዎች እንትን እያሉ ነው። ያንን ወደፊት ለማሳየት እንሞክራለን። እናንተም በተቻላችሁ subscribe እና like በማድረግ ተባበሩኝ። ስላያችሁት በጣም አመሰግናለሁ። ደህና ሁኑ። ኢትዮጵያ ሀገራችንን እግዚአብሔር ይባርክ።